إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبد الله ورسوله، وبعد، سلام الله عليكم ورحمة الله تعالى وبركاته። የዛሬው ትምህርታችን የሚሆነው ስለ ዒባዳ ይሆናል ማለት ነው። ዒባዳ ማለት ምን ማለት ነው? ዒባዳስ ወደ ስንት ክፍል ይከፈላል የሚለውን የምናይ ይሆናል ማለት ነው። መጀመሪያ ዒባዳ ማለት ምን ማለት ነው? በሉጋ ደረጃ በሸርዕ ደረጃ ዒባዳ ማለት ምን ማለት ነው? العبادة في اللغة التذليل መዋረድ መተናነስ ማለት ነው። ومنه أخذ العبد لذلته لمولاه። عبد ባሪያ ዓብድ ተብሎ የተጠራው ለባሪያው ለመተናነሱ ነው ይላሉ። والعبادة والخضوع والتذلل والاستكانة قرائب في المعنى። خضوع መተናነስ፣ والتذلل መዋረድ ብለው والاستكانة እንደዚሁም እነዚህ ሶስቶቹ ማዕናዎች የተያያዙ ናቸው። መተናነስ አንዳች ነገር መተናነስ ዛትን ዝቅ አድርጎ ማሳነስ ማለት ነው ዒባዳ ብሎ ማለት። والعبادة نوع من الخضوع لا يستحقه إلا المنعم بأعلى أجناس النعم። ዒባዳ ብሎ ማለት የመተናነስ አይነት ነው። ይህንን መተናነስ የሚባል ነገር لا يستحقه إلا المنعم በጸጋ የሚያጎናጽፍ አካል እንጂ ማንም አይገባውም። ቢአዕላ አጅናስ ኒዓም ከፍ ባሉ የጸጋ አይነቶች ለሚያጎናጽፍ አካል እንጂ ለሌላ የሚገባ አይደለም ማለት ነው። እነዚህም ትላልቅ ጸጋዎች የምንላቸው ከልሐያቲ ህይወትን ይመስል፣ ወልፈህሚ አእምሮን ይመስል እውቀትን፣ ወሰምዒ ማየትን የለገሰን ይመስል፣ ወልበሶሪ ወሰምዒ መስማትን ለጋሽ ለሆነ አካል፣ ወልበሶሪ ማየትን ይመስል እነዚህን ማንም ሊሰጣቸው የማይችል የሆኑ ጸጋዎችን ለሚሰጥ አካል እንጂ ለማንም መተናነስ አይገባም ማለት ነው። መተናነስ የሚገባው መዋረድ የሚገባው የተከበረውን አካል ዝቅ አድርጎ ሱጁድ ማድረግ የሚገባው ይህንን የተለያዩ ጸጋዎች ለሚያጎናጽፍ ጌታ ለአላህ Subhanahu Wa Ta'ala ብቻ ነው ማለት ነው። وقال الجوهري أصل العبودية الخضوع والذل والعبادة الطاعة። ጀውሀሪ የሚባለው ዓሊም ምን ያሉ ዑቡድያ መገዛት የሚባለው መሰረቱ الخضوع والذل መተናነስ መዋረድ ማለት ነው። والعبادة ዒባዳ ብሎ ማለት ደግሞ الطاعة መገዛት ማለት ነው ይላሉ። ይህ በሉጋ ደረጃ ዒባዳ የሚለው ነገር ከምን እንደተያዘና በምን ላይ እንደሚደልል የሚያሳዩ ናቸው ማለት ነው። العبادة في الاصطلاح اصطلاح الشرعي በሸሪዓዊ አመሰራረት ዒባዳ የሚባለው ነገር በሸሪዓ እይታ ሲታይ ምን ይሆናል? عرفها شيخ الإسلام ابن تيمية رحمه الله تعالى بقوله። ሸይኹል ኢስላም ኢብኑ ተይሚያ رحمه الله በንግግራቸው ዒባዳ የሚባለውን ነገር ጠቅለል አድርገው ሲያሳውቁ هي ዒባዳ የምትባለው ነገር اسم جامع ጠቅላይ የሆነች ስም ናት። لكل ما يحبه الله ويرضاه አላህ سبحانه وتعالى ለሚወደውና እሱ ለወደደው ነገር ለዛ ሁሉ ስም ናት ብለዋል። ያ አላህ Subhanahu Wa Ta'ala የሚወደው ምንድነው? من الأقوال ከንግግርም ሊሆን ይችላል፣ والأفعال ከስራዎችም ሊሆን ይችላል፣ ዛሂረቲ ወልባጢና ግልጽ የሆነችም ይሁን ድብቅ በሆነች ትሁን በዛች ስራ ወይንም ንግግር አላህ Subhanahu Wa Ta'ala የሚወደው ነው ብለዋል ማለት ነው። ይህ ንግግር በብዙ ነገሮችን ይጠቀልላል። ይሄ ዒባዳ የሚባለው ነገር اسم جامع لكل ما يحبه الله ويرضاه ከተባለ ብዙ ነገሮችን ጠቅልሎ ይይዛል። ከነዛም መካከል የመጀመሪያው አልዒባዳቱል መሕዳ ጥርት ያለች ዒባዳ መገዛት ትባላለች። ወሂየ ዒባደቱል መሕዳ ወይንም ጥርት ያለው ከምንም ጋር ሳይቀላቀል ማለት ነው። ጥርት ያለ ዒባዳ የሚባለው ወሂየ አልአዕማሉ ንግግር ስራዎች ናቸው። ወልአቅዋሉ ንግግር ናቸው። አለቲ ያቺ ንግግርም ትሁን ስራ የዒባዳቱ ሚን አስሊ መሽሩዕየቲሃ ስትደነግግ መሰረታዊ ድንጋጌዋ ዒባዳ የሆነች እሷ ስትሸራ ዒባዳ የሆነች ማለት ነው። والتي دل الدليل من النصوص أو غيرها على تحريم صرفها لغير الله የቁርአን አንቀጾች የሚሆን የሐዲስ አንቀጾች እሷ ለሌላ አካል እንደማትደረግ ግልጽ ያደረጉባት የሆነች ለአላህ ብቻ እንድትደረግ የደነገጓት የሆነች ዒባዳ ዒባደተል መሕዳ ትባላለች ማለት ነው። ويدخل في العبادات المحضة ما يلي ዒባደተል መሕዳ ከምንላቸው ነገሮች የሚቀጥሉት ይገባሉ። አንደኛ ቀውሉል ቀልቢ የቀልብ ንግግር፣ ወቱሰማ ኢዕቲቃዲያ ኢዕቲቃዲ ተብላ ትጠራለች። የቀልብ ንግግር ማለት በውስጥህ የምትቋጥረው ነገር ማለት ነው። ወሂየ እሷ ኢዕቲቃዱ አነሁ ላ ረበ ኢለላህ አላህ እንጂ ሌላ አምላክ የለም ብለህ በቀልብህ የምታስበው የምትቋጥረው ነገር ማለት ነው። ወአነሁ ላ አሐደ የስተሒቁ አን ዩዕበደ ሲዋህ ነገሩ አንድም የለም ከአላህ ውጭ ሊመለክ የሚገባው ጌታ የለም ብለህ በልብህ የምትቋጥረው ነገር ማለት ነው። ወልኢማኑ ቢጀሚዕ አስማኢሂ ወሲፋቲህ አላህ ስብሓነሁ ወተዓላ በስሞቹ ሁሉ ማመን በሱም ባህሪያቶች ማመንን ይመስላል ማለት ነው። አላህ ስብሓነሁ ወተዓላ ስሞች 99 ስም አለው በቁርአን የተወሰነ። ከዛም ውጭ ደግሞ ብዙ ስሞች አሉት። ሲፋቶቹም የማንንም ሲፈት የማይመስሉ ሲፋቶች አሉት ብሎ ማመን ይሄ ዒባደተል መሕዳ ይባላል ማለት ነው። والإيمان بملائكته وكتبه ورسله وباليوم الآخر وبالقدر خيره وشره وغير ذلك። አላህ ስብሓነሁ ወተዓላ መላእክቶችም አሉት፣ እንደዚሁ ኩቱቦችም ሩሱሎችም በመጨረሻውም ቀንና በቀዷና ቀደር በውሳኔ ማመን መጥፎም ይሁን ኸይር፣ ከዚህም ሌላ በአላህ ስብሓነሁ ወተዓላ ማመን በሚገባው ነገር ማመን ዒባደተል መሕዳ ይባላል ማለት ነው። እሱም ደግሞ ቀውሉል ቀልቢ ተብሎ ይጠራል ማለት ነው። ሁለተኛው አመሉል ቀልቢ የቀልብ ስራ። አንደኛው ምን ነበር? የቀልብ ንግግር ነበር። ሁለተኛው አመሉል ቀልቢ የቀልብ ስራ ይባላል ማለት ነው። ወሚና አመሉል ቀልብ ከምንላቸው ውስጥ አልኢኽላሱ ጥርት አድርጎ ለአላህ ስብሓነሁ ወተዓላ መስራት የቀልብ ስራ ይባላል። ወመሐበቱላሂ ተዓላ አላህ ስብሓነሁ ወተዓላ መውደድ ይሄም የቀልብ ስራ ነው። ወረጃኡ ሊሰዋቢህ አላህ ስብሓነሁ ወተዓላ በምሰራው ስራ ምንዳ ይሰጠኛል ብለህ መከጀል። ወልኸውፉ ሚን ዒቃቢህ አላህ ስብሓነሁ ወተዓላ ደግሞ በሰራው ወንጀል ይቀጣኛል ብለህ መፍራት የቀልብ ስራ ይባላል ማለት ነው። ወተወኩሉ ዐለይህ በአላህ ስብሓነሁ ወተዓላ መመካት በሱም መወከል የቀልብ ስራ ይባላል ማለት ነው። ወሰብሩ ዐላ ፊዕሊ አዋሚሪህ አላህ ስብሓነሁ ወተዓላ ስራ ያለህን በመስራት ደግሞ መታገስ ይህም ራሱ የቀልብ ስራ አመለል ቀልብ በመባል ይታወቃል ማለት ነው። ወሰብሩ على اجتناب نواهيه وغيرها አላህ Subhanahu Wa Ta'ala ይህን አትስራ ባለህ ነገር ላይ ደግሞ መታገስ ይሄውም ራሱ የቀልብ ስራ አመሉል ቀልብ በመባል ይታወቃል ማለት ነው። ይህ እንግዲህ እነዚህን ያየናቸው ኢባደቱል ማህዳ ከሚባሉት የቀልብ አልዒባደቱል ቀልብያ የቀልብ በውስጥ የምንሰራቸው ስራ የሚባሉ ናቸው ማለት ነው። ሁለተኛው አልዒባደቱል ቀውልያ ኢባደቱል ማህዳ ሆኖ የንግግር የሆነ ዒባዳ ይሆናል ማለት ነው። ወሚንሃ النطق بكلمة التوحيد لا إله إلا الله ባለችው ንግግር መናገር ይህ ዒባደቱን ቀውልያ ይባላል ማለት ነው። ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ብሎ መናገር ዒባደተን ቀውልያ ይባላል። የንግግር የሆነች ዒባዳ። ወቂራአቱል ቁርአን ቁርአንን መቅራት፣ ወዚክሩላሂ ተዓላ አላህ ስብሓነሁ ወተዓላን ማስታወስ፣ ቢተስቢሕ ወተሕሚድ ወገይሪሂማ ሱብሓነላህ በማለትም አልሐምዱሊላህ በማለትም ይሁን በሌሎችም አስተግፊሩላህም ሊሆን ይችላል፣ ላኢላሃ ኢለላህም ሊሆን ይችላል። ማንኛውንም ዚክር በማድረግ አላህ ስብሓነሁ ወተዓላን ማስታወስ ዒባደተን ቀውልያ ይባላል ማለት ነው። ወደዕወቱ ኢለላሂ ተዓላ ወደ አላህ ስብሓነሁ ወተዓላ ጥሪ ማድረግ፣ ሰዎችን ወደ ኸይር ነገር መጣራት፣ ወደ ሱና ወደ ኢስላም መጣራት ዒባደተን ቀውልያ ይባላል ማለት ነው። እንደዚሁ ከሽርክ ከቢድዓና ከኹራፋት ነገር ማስጠንቀቅም ዒባደተን ቀውልያ በመባል ይታወቃል። ወተዕሊሙ ልዕልሚ ሸርዒ ሸሪዓዊ የሆነን እውቀት መማርም ዒባደተን ቀውልያ ይባላል ማለት ነው። ወገይሪ ዛሊከ ከዚህም ውጭ ማንኛውም በንግግር የሚገኝ የሆነ ኸይር ስራና ዒባዳ ዒባደተን ቀውልያ በመባል ይታወቃል ማለት ነው። ሶስተኛው እና የመጨረሻው ዒባደተል መሕዷ ከሚባሉት አልዒባደቱል በደንያ በአካል የሚሰሩ ዒባዳዎች ናቸው ማለት ነው። ከነሱም አሶላቱ ወሱጁድ ለአላህ ስብሓነሁ ወተዓላ ሶላት መስገድ፣ ለአላህ ስብሓነሁ ወተዓላ መደፋት ስጁድ፣ ወሰውሙ ለአላህ ስብሓነሁ ወተዓላ መጾም መራብ፣ ወልሐጁ ለአላህ ስብሓነሁ ወተዓላ ብሎ ሐጅ ማድረግ በረሃ ቆርጦ ማለት ነው። ወጠዋፉ ወልጂሃዱ እንደዚሁም ካዕባን መዞርና ለአላህ ስብሓነሁ ወተዓላ ብሎ ጂሃድ መውጣት፣ ወጠለቡ ልዕልም ሸርዒ ሸሪዓዊ የሆነን እውቀት መፈለግ፣ ወገይሪ ዛሊከ ከነዚህም ውጭ ሌሎችም ዒባዳዎች በአካል የሚሰሩ ዒባዳዎች ዒባደተል መሕዳ ዒባደቱን በደንያ በመባል ይታወቃሉ ማለት ነው። አራተኛውና የመጨረሻው አሁን ሶስተኛውና የመጨረሻው ብዬ ነበር ቅድም። አራተኛውና የመጨረሻው ዒባደተን መሕዳ ከሚባለው አልዒባደቱል ማልያ በገንዘብ የሚሰሩ ዒባዳዎች ማለት ነው። ከነዚህ መካከል አዘካ ዘካ ይገኝበታል። ዘካ ማለት በገንዘብ የሚሰራ፣ ወሰደቃቱ ማንኛውም ኸይር ስራ ሶደቃ ለምስኪኖች ለፉቃራዎች ማብላት ማጠጣት፣ ሶደቃ አይነቶች ሁሉ ኢባደቱል ማልያ ይባላል። ወዘብሑ ወነዝር ወዘብሑ ማረድ ኡዱህያም ሊሆን ይችላል። ማንኛውም በርድ የሚሰራ ኸይር ስራ፣ ወነዝር ለአላህ ስብሓነሁ ወተዓላ ስለት በመሰል ቢኢኽራጅ ሸይእ ሚነል ማል ወገይሪሃ ማንኛውም ኸይር ስራዎችን በገንዘብ የሚሰሩ ኸይር ስራዎች ዒባደቱን ማልያ ይባላሉ ማለት ነው። ኢንሻአላህ ዒባዳን በከፊል አይተናል። በሚቀጥለው ደርሳችን ደግሞ ዒባደተን ገይር መሕዳ የሚባሉትን የምናይ ይሆናል ማለት ነው። በሰማነው የምንጠቀም አላህ Subhanahu Wa Ta'ala አድርገን። ወቢላሂ ተውፊቅ።
والسلام عليكم ورحمة الله تعالى وبركاته.